ዘመቻህን ቀጥለሃል። ከዛ በኋላ ለማስመሰል ግን ክርን
በሉት ይህን ሬሳ ተው በሉት ይላል።
ያድናል ምን አስቆረቆረኝ ያድናል መቶ
ሰላም ጤና ይስጥልኝ የሀማሚ ስቱዲዮ ተከታታዮች፣ ዛሬም እንደተለመደው አዲስ መረጃ ይዤላችሁ መጥቻለሁ። በመጀመሪያም ቤተሰብ ካልሆኑ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ ከሆኑ like፣ share፣ comment አይርሱ። ዛሬ ይዤላችሁ የመጣሁት ሁለት መረጃ ነው። አንደኛው መምህር ምህረተአብ አገልጋይ ዮናታን ላይ ዛቻም ምክርም ቢጤ መልእክት አስተላልፏል። እሱን እንመለከታለን። ሁለተኛው የድሮ ዘፋኝ የአሁኗ ዘማሪ ዘሪቱ ከበደ ያድናል ኢየሱስ የሚል መዝሙር መልቀቋ ይታወቃል። ታዲያ እዚህ መዝሙር ላይ አጋጣሚ የተገኘችው ዶክተር በሕግ አምላክ ከመዝሙሩ አስወጪኝ ያለበለዚያ ፍርድ ቤት ሄዳለሁ ብላለች። ዘሪቱም ዛሬ ታዲያስ አዲስ ላይ ቀርባ መልስ ሰጥታለች። ተመልካቾቼ አብራችሁኝ ነው።
አቁመህ የምትሰራውን ድራማ ወላዲተ አምላክ ምስክሬ፣ ክራችን የኛ መለያችን በአስተምህሮቶች ላይ በእያንዳንዱ ላይ ምን እንደምታደርግ እዛ ከወሰድክ በኋላ አዳራሽ ውስጥ ብዙ መረጃዎች፣ ብዙ ምስጢሮች እጃችን ላይ አሉ። መልካም ወጣት ቴቄል ነው፣ ተመዝኖ ቀሎ ተገኝቷል።
በሉት ይህን ሬሳ ተው በሉት ይላል። አልሰማኝም ያልኩት ተው በሉት ይህን ሬሳ ተው በሉት። እየሮጠ እኮ ነው የሚለው። ሟች ነው የሰውዬ። ተው በሉት ያንን ሬሳ ማለት ያለባችሁ ሰው ሲያሳድዳችሁ ማለት ያለባችሁ ተው በሉት ይህን ሬሳ ተው በሉት። እናንተ ጋር ያለው ከሁሉ በላይ ነው። ተው በሉት። ጥሪያችሁ ከሁሉ በላይ ነው። ተው በሉት፣ ተው በሉት፣ ተው በሉት፣ ተው ተው በሉት።
እንግዲህ እንደሰማችሁት ምህረተአብ ከመምህርነቱ ወጣ ባለ ሁኔታ ዛቻ በሚመስል መልኩ መልእክቱን አስተላልፏል። ሀገሪቱ የዘር ፖለቲካ እያመሳት ባለበት በዚህ ወቅት በእንቅርት ላይ ጆሮ ደግፍ እንዲሉ የሃይማኖቱን ፖለቲካ ምህረተአብ እየቀሰቀሰው ይመስላል። በዚህ ሰዓት ሀገራችን በዘር ፖለቲካ በምታመስበት ወቅት የሃይማኖቱን ፖለቲካ ምህረተአብ መቀስቀስ ለምን አስፈልገው? ቀጣዩ ቪዲዮ እንመልከት እስኪ።
ማተብ ወደ ማስፈታት ነው። በበየአይነቱ ማተብ ፍቱ። ለምን በላው እንጀራና ምግብ ተጨንቀ ከጠራ ለምን ለሃይማኖታችን
ተመልካቾቼ መምህር ምህረተአብ ዮናታን አክሊሉ የወንጌል አስተማሪ መሆኑን ረሳው ብንል ማጋነን አይሆንም። ምክንያቱም ወንጌልን ለምን ትሰብካለህ እያለ ይገኛል። የዮናታን ወንጌል መስበክ ግዴታው እንደሆነ መጽሐፍ ቅዱስ ወንጌል ባልሰብክ ወዮልኝ እንደሚል መሪ ዘንግቶት ወይም አውቆ ክር አታስፈታ፣ ልጆቹን ከጨለማ አታውጣ እያለው ይገኛል።
የሚከተለው የሚመጣው ነገር ካሁን በኋላ ጥሩ አይደለም። እንደዚህ ዝም ብለን አንቀጥልም። በምንሄድበት መንገድ ሁሉ እንሄዳለን። ሕግም ኃይል ይገባል። ቤተ ክርስቲያንም ከአሁን ሰዓት ጀምሮ መመሪያና አዋጅ ልታወጣ ይገባል።
ሰዎች በሐሳብ ልዕልና መቅደም ስለማይችሉ በማጣጣል ይመጣሉ፣ ዝቅ በማድረግ ይመጣሉ። ምክንያቱም መጽሐፍ ቅዱስ አያነቡ፣ እውነት አያው መጋረጃ ውስጥ ናቸው። ጨለማ ከቧቸዋል። ብርሃን እነሱ ጋር የለም። ብርሃን የጠፋው ጠፍቶ ሳይሆን ብርሃን ወደ ሆነው ስላልመጡ ነው። እኔ ከሞት የተነሳውን እንድሰብክ ታዝዣለሁ። ሁለተኛ አለ የለም፣ ሶስተኛ አለ የለም፣ አራተኛ አለ።
ተመልካቾቼ የመጀመሪያውን መረጃ የምህረተአብና ዮናታንን ጨረስኩ። ወደ ሁለተኛው መረጃዬ ወደ ዘማሪ ዘሪቱ ከበደ እና ሳታቅ ወደ ቪዲዮ ክሊፑ ወደ ገባችው ዶክተር እንለፍ።
ያድናል በሕይወት ያኖራል።
ያድናል ኢየሱስ ያድናል፣ ያድናል ጌታዬ ያድናል፣ ያድናል ብቻውን
ተመልካቾቼ ነገሩ እንዲህ ነው። በዚህ ባያችሁት የዘሪቱ ከበደ የመዝሙር ክሊፕ ቀረጻ የተካሄደው በአንድ ሞል ውስጥ ሲሆን አንድ በሞል ውስጥ አጋጣሚ የተገኘች ዶክተር ዘሪቱን ጠጋ ብላ ኢየሱስ ያድናል በማለት ወንጌል ትመሰክራለች። ይህንንም ቪዲዮ ካሜራ የሚቀርጹት ቀርጸው ወደ መዝሙሩ ክሊፕ ይከቱታል። ዶክተሯም መዝሙሩ ከተለቀቀ በኋላ ቪዲዮ ይደርሳታል። ይህንንም አይታ ዝም ማለት ያልወደደችው ዶክተር ሃይማኖቴ ኦርቶዶክስ ነው፣ ከዚህ ክሊፕ አውጡኝ፣ ያለበለዚያ ጉዳዩን ወደ ፍርድ ቤት ወስደዋለሁ ትላለች። ጉዳዩን የሰሙት ታዲያስ አዲሶች ወደ ዘሪቱ ይደውላሉ። ዘሪቱም ይቅርታ ቪዲዮሽ ይወጣል፣ ድሮ ስዘፍን እንደዚህ ነበር ማስቀርጸው፣ ማንም ጠይቆኝ አያውቅም፣ ለዛ አሁንም እንደዛ መስሎኝ ነው ይቅርታ ብላለች። እኛም እንላለን ዘሪቱዬ ያኔ ከዓለም ጋር ተስማምተች ነበር። አሁን ዓለም የሚጠላውን አጋንንት የሚፈራውን ኢየሱስ ነው የጠራሽው። በዚህም ምንም አትገረሚ፣ በርቺ፣ ኢየሱስ ያድናል።
ያድናል ኢየሱስ ያድናል፣ ያድናል ጌታዬ ያድናል፣ ያድናል ብቻውን ያድናል፣ ያድናል በሕይወት ያኖራል።
ያድናል ኢየሱስ
ኦርቶዶክሳውያን።
ነገሩ ስላለብህ አንተ ከትከሃል አለብህ።
ጾም በየአይነቱ አዘጋጃለሁ ብለህ ነው የጠራኸው። ይሄ መልካም ወጣት ሽፋን ነው፣ መሬት ማግኛ ነው፣ ሽልማት ማግኛ ነው።
በረድ አድርግልኝ ከላይ፣ አቀዝቅዝልኝ ከላይ።
ከጀርባው ግን ጋለሪ ውስጥ ግን ሲገባ የምዕራባውያን ፈረስ ሆነህ ኦርቶዶክስ ከጠፋች ነው ኢትዮጵያ የምትጠፋው። መጀመሪያ ኦርቶዶክስን አዳክመ በማጥፋት ኢትዮጵያን ለማጥፋት የሚፈልጉ ሰዎች በእንዲህ አይነት መንገድ መጥተውብናል።
እንዲህ ብለሻል ዘንድሮ።
ጌታን መቀበል ትፈልጋለህ? ምን ቸገረ? እሱን እንድትቀበል ነው ቅስቀሳ አድርገህ የጠራኸው።
አይዞሽ ገለቴ፣ አይዞሽ፣ አይዞሽ፣ በቃ ምን እናድርግ? በቃ ምንም ማድረግ አይቻልም።
ውድ ተመልካቾቼ ለዛሬ ያደረስኳችሁ መረጃ ይህን ይመስላል። እባክዎን like፣ share፣ comment ማድረጎን አይርሱ። ቤተሰብ ካልሆኑ subscribe በማድረግ ቤተሰብ ይሁኑ። ኢየሱስ ክርስቶስ ሕያው ነው። ኢየሱስ ያድናል።